ሀገር አቀፍ የሴቶች ፌዴሬሽን ከኦሮሚያ ክልል ሴቶችና ወጣቶች አደረጃጀት ጋር በመተባበር 150 ሺህ ብር የሚገመት የምግብ ቁሳቁስ ለሰበታ ከተማ አስተዳደር አስረክበዋል። የኦሮሚያ ሴቶች ፌዴሬሽን የስራ አስፈጻሚ አባል ወይዘሮ ሰአዳ ከድር የፌዴራልና የክልሉ ፌዴሬሽን ለማህበራዊ ችግሮች ተደራሽ ለመሆን እየሰራ መሆኑን ተናግረዋል።
እንችላለን የሚለውን ነገር ከህዝባችን ጎን፣ ከአባል ማህበራታችን ጎን እንቆማለን ከሚል አንጻር ነው። ድጋፏም ብዙ ባይሆንም ቢኖረን ከዛ በላይ ማድረግ የምንችልበት ሁኔታ የምናሳይበትንና ወጣትና ሴቶች ተቀናጅተን ከሰራን ችግሮችን እንወጣለን የሚለውን ተምሳሌት ለማሳየት ጭምር ነው።
ፌዴሬሽኑ ከምግብ ቁሳቁሱ ባሻገርም የደም እጥረት እንዳያጋጥም የደም ልገሳ መርሃ ግብር በማዘጋጀት አሰባስበዋል። ከአደረጃጀቶቹ ባሻገር የሰበታ ከተማ የእግር ኳስና የአትሌቲክስ ስፖርት ክለብ አባላት ከደሞዛቸው ተቆራጭ በማድረግ 454 ሺህ ብር የሚገመት የምግብ ቁሳቁስ ድጋፍ አድርገዋል። የሰበታ ከተማ ስፖርት ክለብ ፕሬዝዳንት አቶ ኢብሳ ለገሰ በቀጣይ ሌሎች ክለቦችን በማሳተፍ ድጋፉ ቀጣይነት እንዲኖረው እየሰራን ነው ብለዋል።
Guyyaa har'aa kilabiin atileetiksii fi kilabiin kubbaa miilaa
በዛሬው ዕለት የሰበታ ከተማ የእግር ኳስና የአትሌቲክስ ስፖርት አባላት ባደረጋችሁት ድጋፍ ሕዝብም መንግስትም ይኮራባችኋል። ከዚህ በኋላም ሌሎች ክለቦች በማህበራዊ ጉዳዮች በመሳተፍ ከወገናችሁ ጎን ባላችሁ አቅም መቆም አለባችሁ።
በተመሳሳይ የኢትዮ ሃይላንድ ፋብሪካ 70 ኩንታል ዱቄትና 50 ኩንታል ማካሮኒ እንዲሁም የቢኤምቲ ኬብል ማምረቻ 100 ኩንታል ዱቄት ለከተማ አስተዳደሩ አስረክበዋል። የሰበታ ከተማ ከንቲባ አቶ ብርሃኑ በቀለ የቫይረሱን ተጽዕኖ ለመቀነስ ለተደረገው ድጋፍ አመስግነዋል።
የኢትዮ ሃይላንድ ባለቤት አቶ ጸጋይና የቢኤምቲ ድርጅት ተወካይ አቶ ሞጎስ እዚህ ይገኛሉ። እነሱም ለምግብ የሚያገለግል የተለያዩ እቃዎችን ይዘውልን ነው የመጡት። የኦሮሚያ ሴቶች ማህበርና ወጣቶች ማህበርም ከዚህ ጋር የሚመሳሰል ለምግብ የሚውል የተለያዩ እርዳታዎችን መጥቶ አስረክቦናል። የስፖርት አትሌቲክስ ክለብና የእግር ኳስ ክለብ ካላችሁ ከደሞዛችሁ ቆርጣችሁ ለሕዝባችሁ አስባችሁ ይህንን በሽታ መከላከል የምንችለው በመደጋገፍ፣ በመቻቻል፣ በመሰማማትና አብሮ በመሰለፍ ብቻ ነው ብላችሁ ላደረጋችሁልን ድጋፍ በራሴና በከተማ መስተዳድር ስም እጅግ አድርጌ አመሰግናለሁ።
በሰበታ ከተማ እስካሁን 11,142 ለሚሆኑ ዜጎች ድጋፍ የተደረገ ሲሆን በቀጣይም ለተጨማሪ ዜጎች የክፍፍል ስራው እንደሚቀጥል ከተማ አስተዳደሩ አስታውቋል።